ፍርድ ቤቱ የነ አቶ ጀዋር መሐመድን የባንክ ሂሳብ አለማገዱን ተናገረ። በትግራይ ክልል ስድስት የግል ተወዳዳሪዎች ከምርጫ ራሳቸውን ማግለላቸው ተገልጿል። የድሬዳዋ የልዑካን ቡድን ላይ ባልታወቁ ታጣቂዎች የጥቃት ሙከራ ተደርጎባቸዋል ተባለ። ከተሰጣቸው ኃላፊነትና ግዴታ ውጪ በመንቀሳቀስ ሚስጥርን ለሌላ አካል ሰጥተዋል የተባሉ የፌዴራል ፖሊስ አባሎች ላይ እርምጃ መወሰዱ ተሰማ። ጤና ይስጥልን ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እንደምን አላችሁ? እነሆ ከዮሃ ሚዲያ ዩቲዩብ ቻናል የመረጃ ሰዓታችን ተጀምሯል። ዋና ዋናዎቹን ቀደም ሲል የነገርኳችሁን መረጃዎች በዝርዝር እንመለከታቸዋለን። ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ ፍርድ ቤቱ የነ አቶ ጀዋር መሐመድን የባንክ ሂሳብ አለማገዱን ተናገረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በትላንትናው ቀጠሮ በነ አቶ ጀዋር መሐመድ ቅድመ ምርመራ መዝገብ የአቃቤ ሕግን የቃል ምስክርነት ሰምቷል። ከዚህ ውጪ ደግሞ ባለፈው ቀጠሮ በተጠርጣሪዎች እንዲሁም ደግሞ በአቃቤ ሕግ ለተነሱ አቤቱታዎችም ትዕዛዝ ሰጥቷል። ከዚህ ውስጥ አንዱ አቶ ጀዋር መሐመድና አቶ በቀለ ገርባ ከዚህ በፊት ሚዲያዎች ከኛ ፍቃድ ውጪ ፎቶ እያነሱን ነው፣ እንዲሁም ቪዲዮ እየቀረጹን ነው፣ ይህ እንዲቆም ትዕዛዝ ይሰጥልን ሲሉ ጥያቄ አቅርበው ነበረ። ፍርድ ቤቱም በዚህ ጉዳይ ላይ ትዕዛዝ ሰጥቷል። ይህ ጉዳይ የተጠርጣሪዎችን ነፃ ሆኖ የመታየት መብት የሚጋፋ ነው። ስለዚህም ሚዲያዎች የችሎቱን የዕለት ውሎ ከመዘገብ ውጪ ያለ ተጠርጣሪዎች ፍቃድ ፎቶ ማንሳትም ሆነ ቪዲዮ መቅረጽ እንደማይችሉ ትዕዛዝ ሰጥቷል። በሌላ በኩል ችሎቱ በብዛት እየታዩና እየታደሙ ያሉት የፌዴራል ፖሊስ አባላት ናቸው። ስለዚህ ቤተሰቦቻችን ገብተው እንዲታደሙ ፍቃድ ይሰጥልን ሲሉ ባለፈው ቀጠሮ ላይ አቤቱታ አቅርበው ነበረ። ፍርድ ቤቱም ፖሊሶቹ በብዛት የሚገኙት ለደህንነትና ለጥበቃ እንደሆነ በመግለጽ ከአራት ያልበለጡ የተጠርጣሪ ቤተሰቦች ችሎቱን እንዲታደሙ ትዕዛዝ ተሰጥቷል። በሌላ በኩል የኦኤምኤን ጋዜጠኛ የሆነው ጋዜጠኛ መለሰ ድርቢሳ ከዚህ በፊት በተደጋጋሚ ለፍርድ ቤቱ ቤተሰቦቹን በስልክ ማግኘት እንዲችል ያቀረበው አቤቱታ ላይ ውሳኔ ሰጥቷል። መለሰ ድርቢሳ ሌሎች ተጠርጣሪዎች በስልክ ቤተሰቦቻቸውን እንዲያገኙ እየተፈቀደላቸው ነው። ይሁንና እኛ ግን ከሌሎች በተለየ መልኩ ቤተሰቦቻችንን በስልክ እንዳናገኝ ተደርገናል ሲል አቤቱታውን አቅርቧል። ፍርድ ቤቱም በትላንትና ውሎ ጋዜጠኛ መለሰ ድርቢሳ ቤተሰቦቹን በስልክ ማግኘት እንዲችል ትዕዛዝ ተሰጥቶታል። ሌላው በትላንትናው ችሎት የተነሳው ጠበቆች ያነሱት የስልክ ጉዳይ ነበረ። የተጠርጣሪ ጠበቆች ባለፈው ችሎት ላይ አቃቤ ሕጎች ስልክ ይዘው እንዲገቡ ይፈቀድላቸዋል፣ እኛ ግን እየተከለከልን ነው። ስለዚህ ሁለታችንም እንከልከል አሊያም ሁለታችንም ይፈቀድልን ሲሉ አቤቱታቸውን አሰምተው እንደነበር ይታወሳል። ችሎቱም ሁለቱም አካላት ወደ ችሎት ስልክ ይዘው መግባት እንደማይችሉ ትዕዛዝ አስተላልፏል። አቶ ጀዋር መሐመድ በትላንትናው ዕለት ያቀረቡት አቤቱታ ሲራጅ የሚባሉ በሺዎች የሚቆጠሩ ሰዎች በተለያዩ አካባቢዎች ንብረታቸው እንዲታገድ መደረጉን በተመለከተ ነው። በተለይም የምዕራብ ሐረርጌ የተለያዩ ወረዳዎች ስም በመጥቀስ እንዲሁም ደግሞ አርሲ ውስጥ በባለ ሀብቶች በጀዋር ገንዘብ ነው የምትነግዱት በመባል ንብረታቸው እየታገደና እየተቀሙ እንደሆነ፣ ይህም እንዲቆም ለፍርድ ቤቱ አቤቱታቸውን አቅርበዋል። አቶ ጀዋር አክለውም የቤተሰቦቻቸውም ሆነ የእርሳቸው የባንክ ሂሳብ ታግዶ እንደሚገኝ በመግለጽ ፖሊስ ምርመራውን ስለጨረሰ ይህንን እግድ ወይንም ትዕዛዝ ይነሳልን ሲሉ ችሎቱን ጠይቀዋል። ችሎቱም ፍርድ ቤቱ የአቶ ጀዋርንም ሆነ የቤተሰቦቻቸውን የባንክ ሂሳብ እንዳላገደ ገልጾ ያገደውን አካል መጠየቅ እንደሚችሉ ተናግረዋል። አቶ በቀለ ገርባ በበኩላቸው በሚዲያዎች ከፍተኛ የሆነ ዘመቻ እየተካሄደብን ነው። ይህ መንግስት ምርጫ ላይ እንዳንሳተፍ ወይም ደግሞ ተፎካካሪ ፓርቲዎች ምርጫ ላይ እንዳይሳተፉ እየተጠቀመበት ያለ ዘዴ ነው ሲሉም ተናግረዋል። ይህ በሚዲያዎች የሚደረግብን ዘመቻ በእኛም ሆነ በቤተሰቦቻችን ሕይወት ላይ አደጋን ጥሏል። ስለዚህም መንግስት ይህንን ጉዳይ ያስቆምልን ሲሉ ነው አቤቱታቸውን ያቀረቡት አቶ በቀለ ገርባ። እንዲሁም ደግሞ የአቃቤ ሕግ ምስክሮች ጥበቃ እየተደረገላቸው ነው፣ ቤተሰቦቻችን ግን ጥበቃ እያገኙ አይደለም። የቤተሰቦቻችንም ሕይወት አደጋ ላይ ስለወደቀ ጥበቃ ይደረግልን ሲሉ ጠይቀዋል። ፍርድ ቤቱ ግራ ቀኙን ክርክር ሰምቶ የአቃቤ ሕግ ቀሪ ምስክሮችን ለመስማት ለረቡዕ ነሐሴ 20 ቀን 2012 ዓ.ም ተለዋጭ ቀጠሮ ይዟል። ወደ ሌላኛው መረጃችን ስናልፍ በትግራይ ክልል ስድስት የግል ተወዳዳሪዎች ከምርጫ ራሳቸውን ማግለላቸው ተገልጿል። በትግራይ ክልል ምርጫ ለመወዳደር ከተመዘገቡ 11 የግል ተወዳዳሪዎች መካከል ስድስት ግለሰቦች በተለያዩ ምክንያቶች ራሳቸውን ከምርጫ ማግለላቸው የክልሉ ምርጫ ኮሚሽን ሕዝብ ግንኙነት ኃላፊ አቶ መረሳ ፀሐዬ ገለጹ። በትግራይ ክልል በግል ከሚወዳደሩ ፖለቲከኞች አንዱ አቶ አታክልቲ ገብረስላሴ ከክልላዊ ምርጫ ራሳቸውን ማግለላቸውን አረጋግጠዋል። ለምርጫ ቅስቀሳ በመገናኛ ብዙሃን የአየር ሰዓት እንደማያገኙና የምርጫ ኮሚሽን የህትመት ወጪያቸውን እንደሚሸፍን አምነው ውድድሩን ቢቀላቀሉም ለጥያቄዎቻቸው ቀና ምላሽ ባለማግኘታቸው ራሳቸውን ከምርጫ ለማግለል መወሰናቸውን ነው ያስረዱት። በኮሮና ቫይረስ ምክንያት ሰው መሰብሰብና ከቤት ቤት እየተዘዋወሩ መንቀሳቀስ አይቻልም። ስለዚህም በራዲዮና በቴሌቪዥን መቀስቀስ ካልቻልኩኝ፣ ወጪ የተሸፍኖ በተለያዩ ቦታዎች ሀሳቤን የምገልጽባቸው መግለጫዎች ካልለጠፍኩኝ እንዴት እቅዴን ለሰው አስተዋውቃለሁ ሲሉ ቅሬታቸውን አቶ አታክልቲ ገልጸዋል። የምርጫ ኮሚሽኑ ድጋፍ ሊሰጣቸው ፈቃደኛ ባለመሆኑ ራሳቸውን ከውድድሩ ማግለላቸውን የገለጹት ፖለቲከኛው እቅዴን ለሰው ማሳወቅ ካልቻልኩ በምርጫ መሳተፌ ትርጉም የለውም ሲሉ ነው የተናገሩት። በጀትን በተመለከተ አንስተው የነበረውን ጥያቄ ሲያብራሩም የእኛ ጥያቄ ብር ስጡን ሳይሆን ወጪያችንን ሸፍኑና አስፈላጊውን ግብዓት አሟሉልን ነው ብለዋል። በክልሉ 11 የግል ተወዳዳሪዎች ተመዝግበው እንደነበረና ባለፉት ሳምንታት ከበጀት እንዲሁም ከአየር ሰዓት ጋር በተያያዘ ጥያቄና ቅሬታ ሲያቀርቡ እንደነበረም ይታወሳል። አቶ አታክልቲ ባለፉት ጊዜያት የመልካም አስተዳደር እጦት፣ የመሬት አስተዳደርና ስራ አጥነትን በተመለከተ ለመንግስት ጥያቄ ሲያቀርቡ እንደነበረ በማስታወስ ችግሮቹ ሊፈቱ ባለመቻላቸው ቅሬታ ከማቅረብ በዘለለ ምክር ቤት ገብቼ የህዝብ ድምፅ ለማሰማትና ምክር ቤቱን መፍትሄ እንዲያስቀምጥ ለመታገል አስቤ ነበረ በምርጫ የተመዘገብኩት ሲሉ ተናግረዋል። ሆኖም ግን ከኮሚሽኑ የሚጠብቁትን ድጋፍ ባለማግኘታቸው በውድድሩ መግፋት እንዳልቻሉ አስረግጠዋል። ከክልላዊ ምርጫው ራሳቸውን ካገለሉት መካከል ገሚሱ በምርጫው በግል እጩነት ለመወዳደር የ1000 ሰው የድጋፍ ፊርማ ማሰባሰብ ያልቻሉ ሲሆን የተቀሩት በጀት ስላልተሰጣቸው እንዲሁም የአየር ሰዓት ባለማግኘታቸው ነው ራሳቸውን ያገለሉት ተብሏል። የምርጫ ኮሚሽኑ በሰጠው መግለጫ በአቅም ውስንነት ምክንያት ለግል ተወዳዳሪዎች የገንዘብና የመገናኛ ብዙሃን የአየር ሰዓት ማቅረብ እንደማይችል አስታውቋል። በሌላ በኩል የትግራይ ክልል ምርጫ ኮሚሽን ነሐሴ 18 ቀን 2012 ዓ.ም በሰጠው መግለጫ በርካታ ድምፅ ሰጪዎች እየመዘገበ መሆኑን አስታውቋል። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ መረሳ ፀሐዬ እስከ 2.6 ሚሊዮን ሕዝብ የድምፅ መስጫ ካርድ ይወስዳል ተብሎ ቢጠበቅም እስከ ሐሙስ በሚቆየው ምዝገባ እስከ 3 ሚሊዮን መራጭ ይመዘገባል ተብሎ እንደሚጠበቅ ነው በመግለጫቸው ያስታወቁት። የህዝብ ግንኙነት ኃላፊው ከሀገር ውስጥም ሆነ ከውጭ ሀገር የምርጫ ታዛቢዎች ወደ ክልሉ ሄደው የምርጫውን አፈጻጸም መታዘብ ይችላሉ ብለዋል። አቶ መረሳ በምርጫው የሚወዳደሩ አምስት ፓርቲዎች ነሐሴ 17 ቀን 2012 ዓ.ም የመጀመሪያውን ክርክር ማድረጋቸውን አስታውሰው በቀጣዩ አራት ክርክሮች በፓርቲዎች መካከል ይከናወናል ብለዋል። የድሬዳዋ የልዑካን ቡድን ላይ ባልታወቁ ታጣቂዎች የጥቃት ሙከራ መደረጉ ተሰምቷል። በአፋር ክልል በደረሰው ጎርፍ ጉዳት ለደረሰባቸው ተጎጂዎች ድጋፍ ሰጥቶ በመመለስ ላይ በነበረው የድሬዳዋ ልዑካን ቡድን ላይ ባልታወቁ ታጣቂዎች ተከፈተ በተባለው ተኩስ ሁለት የፖሊስ አባላት መቁሰላቸውን የድሬዳዋ መንግስት ኮሚኒኬሽን ቢሮ አስታውቋል። በመስተዳደሩ ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ሱልጣን አሊ የተመራው የልዑካን ቡድን በመስተዳደሩ የተደረገውን ድጋፍ ይዞ መንቀሳቀሱንና ድጋፉን ለአፋር ክልል መስተዳደር አስረክቦ በመመለስ ላይ ሳለ ባልታወቁ ታጣቂዎች ተኩስ መከፈቱንና በዚህም ልዑካኑን አጅበው በሄዱ የድሬዳዋ ሁለት የፖሊስ አባላት ላይ ጉዳት መድረሱን ነው የመንግስት ኮሚኒኬሽን ቢሮ ምክትል ኃላፊው አቶ ሚካኤል እንዳለ ለዶቼ ቬለ የገለጹት። ጉዳት የደረሰባቸው የፖሊስ አባላት በአቅራቢያ ባለ ሆስፒታል ሕክምና በመከታተል ላይ መሆናቸውን የጠቆሙት አቶ ሚካኤል በልዑካን ቡድኑ ሌሎች አባላት ላይ ምንም ጉዳት አለመድረሱን ገልጿል። ጥቃቱ እንዱፎር በተባለ አካባቢ በግምት 9 ሰዓት አካባቢ መፈጸሙን አንድ የልዑካን ቡድኑ አባል ተናግሯል። በአካባቢው የነበረ የመከላከያና የፌዴራል ፖሊስ በቦታው ደርሶ ሁኔታውን መቆጣጠርም እንደቻለ ነው የተገለጸው። የመረጃ ሰዓታችን እንደቀጠለ ነው። ወደ ሌላው መረጃችን ስናልፍ ከተሰጣቸው ኃላፊነትና ግዴታ ውጪ በመንቀሳቀስ ሚስጥርን ለሌላ አካል ሰጥተዋል የተባሉ የፌዴራል ፖሊስ አባሎች ላይ እርምጃ መወሰዱ ተሰምቷል። ሕገ መንግስቱንና የሕዝብ ሰላምን በመጠበቅ ሂደት ውስጥ የስነ ምግባር ችግር በታየባቸው የፌዴራል ፖሊስ አባላት ላይ የእርምት እርምጃዎች መወሰዳቸውን የፌዴራል ፖሊስ ኮሚሽን አስታውቋል። የፌዴራል ፖሊስ ኮሚሽን የ2012 ዓ.ም የስራ አፈጻጸሙን እየገመገመ ሲሆን፣ በዚህም የፖሊስ ሰራዊቱ ህገ መንግስቱንና የህዝብን ሰላም ከማስከበር አኳያ ውጤቶችን ማስመዝገቡን ተጠቅሷል። ኮሚሽነር ጄኔራል እንዳሻው ጣሰው ለኢዜአ እንደተናገሩት ከሆነ ሰራዊቱ በሀገሪቱ የሚያጋጥሙና ሊያጋጥሙ የሚችሉ የሰላም መደፍረሶችን በመከላከልና ከተከሰቱ በኋላም በማረጋጋቱ በኩል የተለያዩ ተግባራትን አከናውናል ብለዋል። በተለይም በተለያዩ የሀገሪቱ አካባቢዎች ያሉ ትልልቅ ፕሮጀክቶችን ደህንነታቸው እንዲረጋገጥና ግንባታቸው እንዳይቋረጥ ከመጠበቅ ባለፈ ጥፋተኞችን ለሕግ ከማቅረብ አኳያ ከሌሎች የሀገሪቱ የጸጥታ አካላት ጋር በቅንጅት ውጤታማ ስራዎች ተከናውነዋል ነው ያሉት። ለሕገ መንግስቱና ለሕዝብ የቆመ የፌዴራል ፖሊስ ሰራዊት ከመገንባት አኳያም ጥሩ ስራ መሰራቱ ተገልጿል። ይሁን እንጂ በዓመቱ በነበረው የጸጥታ ማስከበር ሂደት ውስጥ በሰራዊት ውስጥ ያጋጠሙ የስነ ምግባር ክፍተቶችን ኮሚሽኑ መገምገሙን ኮሚሽነር ጄኔራሉ ተናግረዋል። በግምገማውም የተወሰኑ አባላት ከተሰጣቸው ኃላፊነትና ግዴታ ውጪ በመንቀሳቀስ ሚስጥርን ለሌላ አካል አሳልፎ እስከ መስጠት የሚደርሱ ጥፋቶች እንደነበሩ ማወቅ ተችሏል ብለዋል። ይህንን ተከትሎም ማጣራትና ግምገማ በማካሄድ ጥፋተኝነታቸው በተረጋገጠ የፖሊስ አባላት ላይ ሕጋዊ የእርምት እርምጃ መውሰዱንም ተናግረዋል። እርምጃው እንደ አባላቱ ጥፋት መክበድና መቅለል የሚለያይ ነው ያሉት ኮሚሽነሩ ከቀላል የጽሁፍ ማስጠንቀቂያ እስከ ማባረር የሚደርስ መሆኑንም ጠቅሰዋል። ኮሚሽነር ጄኔራሉ በበጀት ዓመቱ የነበሩ ችግሮችን በመፍታት የነበሩ ጥንካሬዎችን በማስቀጠል ለላቀ ግዳጅ መዘጋጀት አለብን ሲሉም ለሰራዊቱ መልእክት አስተላልፈዋል። ምክትል ኮሚሽነር ጄኔራል መላኩ ፈንታ በበኩላቸው ባለፈው በጀት ዓመት የሕዝብ ሰብአዊ መብት ሳይነካ ሕገ መንግስቱና የሕዝብን ሰላም ለማስጠበቅ ጥረት መደረጉን ነው የጠቀሱት። በዚህም ሰራዊቱ መሳሪያ ለመንጠቅ የመሞከርና በአንዳንድ ቦታዎች የመንጠቅ አዝማሚያዎች ማጋጠማቸውን ተናግረዋል። ይህም ሆኖ ባለፈው ስርዓት የነበረውን ተጠርጣሪንና ወንጀለኛን የማሰቃየት፣ የመደብደብና መሰል የሰብአዊ መብት ጥሰቶች ሳይነኩ ወንጀለኛን ለሕግ ከማቅረብ አኳያ ጥሩ ስራ መሰራቱን ተናግረዋል። የፖሊስ ሰራዊቱ በሁሉም የሀገሪቱ አካባቢዎች ተሰማርቶ ወንጀልን ቀድሞ እንዲከላከልና ከተከሰተ በኋላም ፈጥኖ ለመድረስ ጥረት መደረጉን ገልጸዋል። ምክትል ኮሚሽነሩ በአንዳንድ ቦታዎች ላይ ከሰው ኃይል እጥረትና ከአንዳንድ የጸጥታ ማስጠበቂያ ግብዓት ውስንነት ጋር ተያይዞ ግጭት ሲፈጠሩ ፈጥኖ በቦታው ያለመገኘት ችግሮች እንደነበሩም መጥቀሳቸው ተዘግቧል። በአሁኑ ወቅት የግብዓት እጥረቶች እየተፈቱ መሆናቸውንና የሰው ኃይል በማሰልጠን ያለው የፖሊስ ሰራዊት በአግባቡ በመቅረጽና ከሌሎች የጸጥታ አካላት ጋር በማቀናጀት ችግሮች ለመፍታት እየተሰራ መሆኑንም ተናግረዋል ሲል ዘገባውን የዘገበው ኢዜአ ነው። ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። በሌላ የመረጃ ጊዜያችን ዳግም እንገናኛለን። ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን። እዮሃ ሚዲያ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅ።